የተወደዳችሁና የተከበራችሁ የአገው ሚዲያ ተከታታዮቻችን፣ አገው ሚዲያ ዛሬም እንደ ትላንቱ ትኩስና ታማኝ መረጃዎችን ወደ እናንተ ይዞላችሁ ቀርቧል። ሰናይ ቆይታ እንዲሆንላችሁ አገው ሚዲያ እየተመኘ በቅድሚያ አበይት ርዕሶችን እነሆ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮም ሐምሌ 28 ቀን 2017 ዓ.ም ከሰኔ 2016 ዓ.ም እስከ ሰኔ 2017 ዓ.ም የወጣው ሪፖርት ሰብአዊነት የጎደለው ነው ሲሉ የአገው ተወላጆች ተቃውሟቸውን ገለጹ። በቆይታችን በስፋት የምንቃኘው ይሆናል። የሀበሻ ቢራ ዋና ባለድርሻ ከሀገር ውስጥ ባለአክሲዮኖች ድርሻቸውን በ5900 ብር ለመግዛት ጥያቄ አቀረበም። በቆይታችን ይህንንም የምንዳስሰው ይሆናል። 15 ኤርትራውያን ወደ ዩናይትድ ኪንግደም ለመግባት በማቀዝቀዣ መኪና ውስጥ ተደብቀው ተገኙም። ይህንንም ወደ ባህር ማዶ ተጉዘን የምንቃኘው ይሆናል። ክቡራትና ክቡራን፣ ከአገው ሚዲያ ጋር ከቆያችሁ እነዚህንና ሌሎች መረጃዎችን የምታደምጡ ይሆናል። እንዲሁም ለአገው ሚዲያ አዲስ ከሆናችሁ share፣ like እና subscribe በማድረግ መረጃው ለብዙሃኑ እንዲዳረስ ማድረጋችሁን አትዘንጉ ለማለት እንወዳለን። አሁን በቀጥታ ወደ ዝርዝር መረጃው እናልፋለን። መልካም ቆይታም። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮም ሐምሌ 28 ቀን 2017 ዓ.ም ከሰኔ 2016 ዓ.ም እስከ ሰኔ 2017 ዓ.ም የወጣው ሪፖርት ሰብአዊነት የጎደለው ነው ሲሉ የአገው ተወላጆች ተቃውሟቸውን ገለጹም። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮም ከሰኔ 2016 ዓ.ም እስከ ሰኔ 2017 ዓ.ም ያለውን ጊዜ የሚሸፍን የኢትዮጵያ የሰብአዊ መብቶች ሁኔታ ባለ 152 ገጽ ዓመታዊ ሪፖርት ሐምሌ 28 ቀን 2017 ዓ.ም ይፋ አድርጓል። ለአራተኛ ጊዜ የተዘጋጀው ይህ ሪፖርት በበጀት ዓመቱ በየዘርፉ ባሉ የሰብአዊ መብት ጉዳዮች ላይ የተስተዋሉ ቁልፍ እምርታዎችን፣ አሳሳቢ ጉዳዮችን፣ ምክረ ሀሳቦችንና ቀጣይ አቅጣጫዎችን ያካተተ ነው ተብሏል። ነገር ግን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ያቀረበው ሪፖርት ከእውነት የራቀ ወይም ሆን ተብሎ ፋኖን ለመደገፍ የቀረበም፣ ይህ ካልሆነ ደግሞ የአማራ ክልል መንግስት ያሰራውና የመራው ሪፖርት ነው ሲሉም ከፍተኛ የሆነ ተቃውሞ ያቀረቡ ፍትህ ፈላጊዎች አሉ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አማራ ክልልን በተመለከተ ባቀረበው ሪፖርት የአገው አዊ ብሔረሰብ ዞንን በተመለከተ ምንም አይነት ስራ ያልሰራ በመሆኑ በአስቸኳይ በድጋሚ እንዲያጠናናም ሆን ተብሎ በውሸት የቀረበ ሪፖርት በመሆኑ እንዲስተካከል ጠይቀዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በጠቅላላው በአገው ነገዶች ላይ ከፍተኛ ክደት መፈጸሙን የጠቀሱት እነዚህ የአገው ተወላጆች ከ2015 ዓ.ም ጀምሮ በሁሉም የአገው ነገዶች ላይ በፋኖ ታጣቂዎችና በክልሉ መንግስት በርካታ አገዎች ተገድለዋል፣ የአካል ጉዳት ደርሶባቸዋል፣ ቤት ንብረታቸውን ተዘርፈዋል፣ በርካታ ቀበሌዎች፣ የመኖሪያ ቤቶች እንዲሁም በመቶ ሺዎች የሚሆኑ አባወራዎች ተፈናቅለዋል። ይህንን ግፍ ያልገለጸው በአቶ ብርሃኑ አዶሎ የሚመራው የኢትዮጵያ ሰብአዊ መብቶች ኮሚሽን ያቀረበው ሪፖርት ስህተት በመሆኑም ሊታረም ይገባል ሲሉ የአገው ተወላጆች ያላቸውን ተቃውሞ ለአገው ሚዲያ ገልጸዋል። የሻደይ ባህል ከነሐሴ 16 እስከ 21 በየዓመቱ ይከበራል። በዓሉ ለዋግምራ ብሔረሰብ አስተዳደር ልጃገረዶችም ሆነም ለመላው የዋግምራ ሕዝብ የተለየ ትርጉም ያለው ባህል ነው ተብሏል። ሻደይ የአገው ሕዝብ ከጥንት ማለትም ከኖህ ጀምሮ እያከበረ የመጣው ታላቅና ውብ ባህሉ ነው። ለዚህም ነው ተጫዋቾቹም እርግብ ሆይ እርግብ ለማዳም ወረደች ካሸዋ ሜዳ እያሉ የሚዘምሩት። የበፊት ታሪኩም እንደሚከተለው ይገለጻል። በኖህ ጊዜ ምድር በውሃ ስትዋጥ ከፍጥረታት ሁሉ አንዳንድ ነፍሳት በኖህ መርከብ ሲቀመጡም የውሃውን መድረቅና ምድር መስከኗን ቅጠልን ባፏ ይዛ በመሄድ ያበሰረችው እርግብ ነበረች። የወሰደችውም ቅጠል የሻደይ ቅጠል እንደሆነም የኦርቶዶክስ እምነት ተከታይ አባቶች ያስረዳሉ። ሻደይ የነጻነት ቀን እንደሆነም ይነገራል። የዋግምራ ልጃገረዶች ነሐሴ እንደገባም ሻደይን እንዴትና በምን ሁኔታ እንደሚያከብሩ ዝግጅት ያደርጋሉ። በዛ ጊዜ ወዴት ጠፋሽ ወይም ወዴት ሄድሽ ብሎ የሚቆጣባትም የለም። ምክንያቱም ደግሞ የነጻነት ጊዜያቸው ነው። ምዕራባውያን የሚመጻደቁበት፣ የሴቶች ነጻነት ከኛ በላይ ላሳር ነው የሚሉበት፣ ዓለም ሳይነቃ ሴቶች ከማጀት ወጥተው አደባባይ የወጡበት የክብራቸውና የነጻነት ቀናቸው መገለጫና ማሳያ ሻደይ በዋግምራ ብሔረሰብ የሚከበር በዓል ነው ይባላል። በዓሉ የነጻነት ቀን ብቻ ሳይሆን የእኩልነታቸው መሰረትም ነው። አንድ ቀን ወይም በአንድ ጊዜ ብቻ ከብረውት የተወሰነ ነጻ የሚያገኙት ሳይሆን መሰረት የጣሉበት ወደ ማማቸው ከፍ የሚሉበት እርካባቸው ነው ሲልም ዋግምራ ኮሚኒኬሽን ዘግቧል። ሻደይ በዋናነት መላው የዋግምራ ልጃገረዶች ባህል ይሁን እንጂም አሁን አሁን መላው ኢትዮጵያውያን የሚጫወቱበት የጋራ ኩራታችን ነው እያሉ ባህልን ለመቃማት የሚንቀሳቀሱ ስውር ሰይጣኖችም አሉ። ወጣቱ የአገው ትውልድ ይህንን የመጠበቅ ኃላፊነትም ተጥሎበታል። ሻደይ የአብሮነት ተምሳሌት እንደሆነም ይነገራል። የሻደይ ጨዋታ በተናጥል የሚጫወቱትም አይደለም። በጸብ መካከል የሚከወን ክዋኔም ሆነ ክብረ በዓል አይደለም። ልጃገረዶቹ በአንድነት ተሰባስበው በአንድነት ወጥተው በጋራ ሜዳ ላይ የሚጫወቱበትና ፍቅርን የሚተውኑበት በአንድ ገበታ ላይ ማዕድን የሚጋሩበት ነው። ይህ ሳይሆን ቢቀር ግን አንድ ሴት ብቻዋን የምትጫወትበት ወኔም ሆነ ሞራልም የላትም። ይህ የአገው ሕዝብን የቆየ አንድነትንና ፍቅርን ማሳያም እንዲሁም ማህተም መሆኑን በርካቶች ይመሰክራሉ። ሻደይን በዋግምራ ብሔረሰብ ዞን በድምቀት ለማክበር ዋግምራ ተዘጋጅታለች። እንግዶቿን ለመቀበልም ስንዱ መሆኗን አገው ሚዲያ ከሰቆጣ አረጋግጧል። በ2017 ዓ.ም ከሻደይ ጨዋታና ክዋኔ ባሻገር ሌሎችም ክዋኔዎች የሚከወኑበት እሽድና ዝግጅት መኖሩን አገው ሚዲያ ከዋግምራ ባህልና ቱሪዝም መምሪያ አረጋግጧል። በተያያዘ መረጃ ለሻደይ በዓል የሚመጡ እንግዶችን በአግባቡ ለማስተናገድ በቂ ዝግጅት ማድረጉም ተገልጿል። የሻደይን በዓል ከመላው የዋግ አካባቢ የተውጣጡ ልጃገረዶች የባህል ትርኢት ለማቅረብ ወደ ሰቆጣ ከተማ ይገባሉ። ይህንን የባህል ትርኢትና ጨዋታ ለመመልከትም የዋግምራ ተወላጆችና ጎብኚዎችም ወደ ሰቆጣ ከተማ ያቀናሉ። የበዓሉን መቃረብ ተከትሎ የሰቆጣ ከተማ ነጋዴዎች እንግዶችን በሚገባ ለማስተናገድ አስፈላጊውን የቅድመ ዝግጅት ስራ እየሰሩ እንደሚገኙም ተናግረዋል። አሚኮ ያነጋገራቸው በሆቴል ዘርፉ የተሰማሩ ባለሀብቶችም እንግዶችን ለመቀበል የቅድመ ዝግጅት ስራ መስራታቸውን ገልጸዋል። ወይዘሮ ቃል ኪዳን ቢሰጠኝ በሆቴል ዘርፉ የተሰማሩ ባለሀብት ናቸው። ለሻደይ ባህላዊ ምግቦችንና መጠጦችን ባህሉን በጠበቀ አቀራረብ ለእንግዶች ለማቅረብ መዘጋጀታቸውን ገልጸዋል። የሀበሻ ቢራ ዋና ባለድርሻ ከሀገር ውስጥ ባለአክሲዮኖች ድርሻቸውን በ5900 ብር ለመግዛት ጥያቄ አቀረበም። ባቫሪያ ኦቨርሲስ ቢሩስ ቢቪ የተባለው የውጭ ኩባንያም ከሀገር ውስጥ ባለአክሲዮኖች አክሲዮኖችን በ5900 ብር ለመግዛት ጥያቄ አቀረበም። ይህ ጥያቄ በኩባንያው የኢትዮጵያ ሰነድ መዋለ ንዋዮች ገበያም ESX ምዝገባ ዙሪያ ውዝግብ በነበረበት ጊዜ ይፋ መሆኑን ካፒታል ለመረዳት ችሏል። አብዛኛውን ድርሻ የያዘው ባቫሪያ ኦቨርሲስ ቢራ ፋብሪካም ከሀገር ውስጥ ባለ አክሲዮኖች ለመግዛት ያቀረበው ዋጋም ቀደም ሲል በዶሎይት ዋጋ ከተገመተው ዋጋ በ34% ብልጫ አለው። የኩባንያው መረጃ እንደሚያሳየው ከሆነም የሽያጩ ጊዜ እስከ ነሐሴ 31 ቀን 2025 ድረስ የተራዘመ ነው። የኢትዮጵያውያን ባለ አክሲዮኖች ግን ቅሬታቸውን በማንሳት አነስተኛ ድርሻ ያላቸው ባለሀብቶች ትርፋቸውን ወደ ካፒታል እንዳይቀይሩ ወይም አክሲዮናቸውን በገበያ ላይ እንዳይሸጡ ሲከለከሉም፣ አብላጫውን ድርሻ የያዘው ባቫሪያ ግን ድርሻውን እንዲያሳድግ የተለየ እድል ተሰጥቶታል የሚል ክስ አቅርበዋል። ባለአክሲዮኖቹ ይህ እርምጃ ሕጋዊ መሰረት የለውም፣ በተጨማሪም የሀገር ውስጥ ባለሀብቶችን ይጎዳል በማለትም እየተከራከሩ ይገኛል። የሀበሻ ቢራ ቦርድ ሰብሳቢ ኢንጂነር መስፍን አቢ ቀደም ሲል በሰጡት ምላሽ ባለአክሲዮኖቹም የESX ምዝገባ እስከሚጠናቀቅ ህዳር 2018 ዓ.ም ድረስ እንዲጠብቁ ወይም በጠቅላላ ጉባኤ የጸደቀውን የገንዘብ ትርፍ እንዲቀበሉ ሁለት አማራጮች እንደተሰጣቸውም ገልጸዋል። 15 ኤርትራውያን ወደ ዩናይትድ ኪንግደም ለመግባት በማቀዝቀዣ መኪና ውስጥ ተደብቀው ተገኙም። በርካታ ኤርትራውያን አትክልቶችን በሚያጓጉዝ የማቀዝቀዣ ከባድ ተሽከርካሪ ውስጥ በአደገኛ ሁኔታ ተደብቀው ሲጓዙ መገኘታቸው ተገለጸም። አንድ ሕፃንን ጨምሮ ብዛታቸው 15 መሆኑ የተነገረው ኤርትራውያኑም ከፈረንሳይ ተነስተው በማቀዝቀዣ መኪና ውስጥ ተደብቀው ወደ ዩናይትድ ኪንግደም ሊያመሩ እንደነበረም የፈረንሳዩ የዜና ወኪል ኤኤፍፒ ዘግቧል። ኤርትራውያኑ ስደተኞች በከባድ መኪናው የማቀዝቀዣ ክፍል ውስጥ የተገኙት ቅዳሜ ዕለት ሲሆን በኃይለኛ ቅዝቃዜ ምክንያትም የድረሱልኝ ጥሪ ማሰማታቸውን የመኪናው አሽከርካሪ ገልጸዋል። የፈረንሳይ ሕክምና ባለሙያዎችም ህገወጥ ስደተኞቹ በከባድ ቅዝቃዜ በመጎዳታቸው የሕክምና ድጋፍ እንዲያገኙ ማድረጋቸውን የዜና ወኪሉ ዘግቧል። ወደ ዩናይትድ ኪንግደም አትክልቶችን ጭኖ እያመራ የነበረው መኪናም በሰሜን ፈረንሳይ ለረፍት ሲቆም አሽከርካሪው የለቅሶና የድረሱልን ጩኸት መስማቱን ለአካባቢው ባለስልጣናት አመላክቷል። ክቡራትና ክቡራን አብራችሁን ስለቆያችሁ እያመሰገንን በቀጣይ ዝግጅት እስከምንገናኝ መልካሙን ሁሉ ተመኘን።